ቤታ ሴራና ተንኮል እንደቀጠለ ነው። እንደምትመለከቷት በሽተኛ መስላ የኪራን እህትና የኪራን እህት ጓደኛ መጠቀሚያ ልታደርጋቸው ከእነሱ ድርጅትም አስገባቻቸው። እነሱስ እንዴት በሽተኛና ጤነኛ ሰው መለየት ይከብዳቸዋል? ወይ ቤታ ተንኮልሽና ሴራሽ የሚያቆመው መቼ ነው? ጽናትን ለመጉዳት የምታደርገው የስራ የምን ነው የሚባለው? በቃ ከእሷ ጥላቻ የተነሳ የምናገረው ራሱ ነገር ጠፋብኝ። ጽናትን የሆነ ነገር ለማድረግ የማትጸነስሰው ሴራ የላትም ማለት ነው። ወይ ጉድ! በመቼ ጊዜ ይሆን ያገኛት ይችን ጉድ? አረ ተፋቻቸው ባክሽን፣ የራስሽን ኑሮ ኑሪ። ወንድ ልጅ ሲያፈቅር እንጂ ተፈቅሮ ሲለመን አይወድም። ወንድ ልጅ አፍቅሮ ሲለምን ነው የሚያምርበት። አረ ቤታ የራስሽን ኑሮ ኑሪ፣ እሱም የሚወዳት ሴት ጋር ይኑርበት። ወይ እንዳንቺ ክፉ አላየሁም። እዚህ ጋር ራሷ እንደ በሽተኛ የምታስመስለው ነገር እኔ መጀመሪያውንም አውቄ ነበር እንዳላበደች ማለት ነው። የምር የምሮ ነው የምነግራችሁ ማለት ነው። ምንም እንዳላበደች የእብድ reaction እንደሌለባት በፊቱንም አውቅ ነበር ማለት ነው። እና ታስታውሳላችሁ የተቀረጸ ቪዲዮ፣ ጽናት የቀረጸቻትን ቪዲዮ ለእናቷ ስትልክ ያኔ ከዛ በፊትም ገና ስትመጣ ለሴራ መሆኑ ገብቶ ነበረ። እሷ ራሱ ጽናት አላመነችበትም። ምንጊዜም ውሸቷን ነው። ቤታንን ያውቃታለሁ። ይህ እርጥብ የሆነ ኪራ እሱ ነው የማይገባው ማለት ነው። ሁል ጊዜ እንዳላበደች reaction ስታሳየው እንኳን ምንም አይገባውም፣ ደንቆሮ ነው ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንደምን አላችሁልኝ? ያለውላችሁ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆናችሁ እንድትቀላቀሉ በትህትና ጠይቃችኋለሁ። Please ቤተሰብ subscribe ማድረግ ምን ችግር አለው? Subscribe አድርጉኝ ሁላችሁም ማለት ነው። እዚህ ጋር ደግሞ ስራ እንደቀጠረቻት እያዋራቻት ነው። እዚህ ጋር ለመሩ ለሰናይ ተደውሎ መሩ እንደጠፋችም ተነገራቸው። መሩዬ ወይ ጠፍታ ይሆን እንዲህ መሩ ምናምን እያሉ እነዚህ ሁለታቸው እየተመካከሩ ነው። ልበሽና ቶሎ ብለን እንፍጠን ይላታል። እንዲህ መሩ ምን ሆነች ይላል ኪምሮን ፊቱን ጨፍገግ አድርጎ ማለት ነው። አላቅም ትለዋለች። እዚህ ስለ ፍቅራቸው እያወሩ እየተጫወቱ ነበርና ከዛ ጽናት ደውላ መሩ እንደጠፋች ነገረቻቸው። እነሱም ጉዟቸውን ወደ ጽናት ቤት ያደርጋሉ። ወይ መሩ መሩ በተሰጣት ነገር አታመሰግንም ወይ በተሰጣት ነገር ፈጣሪዋን አመስግና የመጣውን እንደ መጋፈጥ የእሷ ደግሞ ጎደሎነት ይሰማታል። በሽታም ሆነ ጤነኝነት የሚያደርገን አንድ ፈጣሪ ብቻ ነው። ይሱንም ደግሞ የእኛ ጥንካሬ ይወስነዋል። እና ደግሞ እህቴ የምመክርሽ ነገር ቢኖር ዛሬን እንጂ ነገን አትኖሪ። ምክንያቱም ኪምሮ ናሆሚ ላንች ብሎ ብዙ ውሸቶችን እየዋሸ ነው። እንዲሁም ደግሞ የሚዋሸው የሚወዳቸው ቤተሰቦቹን የሚዋሸው ስለሚወድሽ ላንቺ የሚከፍለው መስዋዕት ነው ማለት ነው። እዚህ ጋር ቅዱሴ ደግሞ በጧቱ ተነስቶ መሩ እንደጠፋች ሲሰማ አንድ በሌቦች የተደበደበ ሰውዬ ጋር ይገናኛል ይመስለኛል። ይህ ሰውዬ ተደብድቦ ሳይሆን እንዲሁም የቤታ ውሻ ሊሆን ይችላል። ቤታ ቅዱስን ማን እንደሆነ ለማወቅ ይመስለኛል። እንግዲህ ሁሉንም ወደፊት የምናየው ይሆናል። ውድና የተከበራችሁ ተመልካቾቼ subscribe፣ like፣ share በማድረግ ቤተሰብ እየሆናችሁ እንድትቀላቀሉኝ በትህትና ጠይቃችኋለሁ። ወይ ይህ ሰውዬ አሁን ተመትቶ ተደብድቦ ይመስላችኋል እንደዚህ የሚሆነው? እኔ አይመስለኝም። ምክንያቱም ለገንዘብ ሲባል የማይደረገው ነገር የለም። ቤታ ትመስለኛለችን ሰውዬ የቅዱስን ማንነት ለማወቅ የላከችው። ወይኔ ዝናቡ ደስ ሲል፣ ወይኔ ቦታው ደስ ሲል አይልም። Wow አንተ ውሸታም ሰውዬ ይጋለጥብሃል። አንተ የወንክ በርሜል ምናምን። ወይኔ ቅጠሉ የምሬ ነው የምላችሁ። እንደዚህ አይነት ቦታ ሳይ ይሸተኛ ማለት ነው። ቅጠሉ ያን ጣፋጭ ሽታ ምናምን ወይኔ።
እንዲሁ ኢንሻአላህ እንዲሁ ሀገራችን ሰላሟ ተመልሶልን በሀገራችን እንደዚሁ ዘና እያልን በዝናቡ በብርዱ የምንዝናና ያድርገን ነው የምለው። ውድ እየተከበራችሁ የሳዕድ ዩቲዩብ ቻናል ቤተሰቦች፣ እስኪ እናንተ እየተውተው ልለምናችሁ subscribe ኡን አብዙ፣ እንዲሁም ደግሞ share አድርጉልኝ። ለምንድን ነው share የማታደርጉልኝ ቤተሰብ? እስኪ ሸርቱልኝና እኔም ቪዲዮ viral ከወጣ በኋላ famous እንዲሆን ማለት ነው። ዩቱብም መሸረቱን ትቶኛል። ላለው ነው የሚያሽቃብጠው እኮ ዩቱብ። ኧረ ተው ዩቱብ ተው ተው፣ ሹፈኝ እኔንም ብሩን እምከፍላለሁ ብሎ በዚህ ወር ብሎ አቀለጠኝ። ሁላችሁንም subscribe አድርጉ፣ share እያደረጋችሁ ለሁሉም እንዲደርስ አድርሱልኝ። እዚህ ጋር ቅዱሴ ስልክ እያወራ ነው። ስልኩም ምንድን ነው የሚለው ደውለው ያ ቅዱስ ይሉታል። መርሐባ አቤት ይላል። ከዛ መሩ ጠፍታለች ይሉታል። ይህ ምን አላችሁ ብሎ ተነስቶ ጉዞውን ወደ መሩ ያደርጋል። ውድ የተወደዳችሁ የቻናሌ ቤተሰቦች subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። እኔ ከብዙ ስራ መካከል አቁሜ ነው ለእናንተ ቪዲዮ የምሰራው። ታዲያ እኔ ብታዩልኝ ቪዲዮን ምን ያንሰኛል? ኧረ ተው ተው፣ እንተዛዘን። ሰላሙ አሌይኩም ወራህመቱላሂ ወበረካቱ እያልኩኝ የምሰናበታችሁ ይሆናል። እዚህ ጋር እንቅልፉ ለሽ ብሎ እየለጠጠ ያለ ከእንቅልፉ ላይ ደውለው የመሩ መጥፋት ነገሩት። ናሆም የሚያዙኝ ልቀቁኝ፣ ስበሩኝ፣ ቅመጡኝ ምናምን እንደምትመለከቱት ፎጣ አድርጎ ወይኔ መሩዬ እኔ የት ልሄድልሽ፣ የት ልሰበርልሽ፣ የት ልቆረጥልሽ እያለ እያለቃቀሰ ይገኛል። ውድ ቤተሰቦቼ እዚህ ጋር ደግሞ ጨበሬዋ ሊና ወይም ማን ነበር ትክክለኛ ስሟ? ናሆሚ በለነገ ፍለጋ ጠንከር እንድትል ይህን እንጀራ ብላ ትለዋለች። አልበላም ባክሽ፣ አንቺ ምን አይነቷ ነሽ? እኔ የእሷ መጥፋት አሳስቦኝ አንቺ ምግብ ብላ ትኛለሽ። አልበላም። እንዴ ቅዱስ፣ እንዴ ናሆሚ ለምንድን ነው ማትበላው? ትለዋለች። አልበላም። ከዛ ሲከራከሩ በቃ አንተ አትብላ ናሆሚ፣ እኔ በለዋለሁ፣ ምን ችግር አለው? አሬች ምን አይነቱ አለ ሰው አሳቢ የሌላት ሰው ናት ብሎ በእሷም ላይ ይቀልዳል። እሷ ደግሞ እሱ እያያት በጣም ጉርስ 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 ታደርገዋለች። እዚህ ጋር ሁለታቸው ባልና ሚስቶች ተኝተው ስለመሩ ያስባሉ። ጽናት ምን ብትል ጥሩ ነው ኪራዬ ትለዋለች። መሩ እኮ ለእኔ እህቴም ጓደኛዬም ብዙ ነገሬ የምትሳሳልኝ የምታስብልኝ እህቴ ናት ትለዋለች። አውቃለሁ ምንም ማድረግ አይቻልም አውቃለሁ በተስፋ እንጠብቃለን ይላታል። ሁላችሁም subscribe፣ like፣ share በማድረግ ቤተሰብ እየሆናችሁ እንድትቀላቀሉ በትህትና ጠይቃችኋለሁ። እዚህ ጋር አይዞሽ ጽዬ የኔ ማማ አብሽሪ ትገኛለች፣ ምንም ችግር የለውም። እሷ እኮ ጥሩ ልጅ እንደሆነች ሁላችንም እንመሰክራን ይላል። እዚህ ጋር የጠፋችበትን ሲነግሯቸው ናሆሚና ጽናትም ድርቅ ብላ ዝም ትላለች። ናሆሚ ደግሞ ራሱን ይዞ ኡኡ ኡኡ ይላል። ወይ ጉድ! ኧረ መሩዬ አትጥፊ ተመለሽ። አንቺ እኮ ድምቀት ነሽ፣ የድራማው ድምቀት። ተረጋጋ ይሉታል። ምኑን ተረጋጋሁኝ? ያዙኝ፣ ልቀቁኝ፣ ስበሩኝ፣ ቀልጥሙኝ። እኔ ያለሷ መኖር አልችልም። የህይወቴ ትርጉም ናት፣ የህይወቴ አጣፋጭ ናት። የኔ ውድ መሩ ወረቀት ጽፋ አስቀምጣልኛለች። ጽጌ በቃ የእሷ የት እንደሄደ አላቅም፣ እባክሽን ፈልጊልኝ፣ እባክሽን ደውሊላት ይላታል። ናሆሜ አንተ ምን ብለሃን ነበር ትለዋለች። እኔ እንደማልወድድ ነግሬያን ነበረ ለእሷ ብዬ ሲል ናሆሜ የዋሻት ውሸት እኮ ቀላል ነገር አይደለም፣ በጣም ትልቅ ውሸት ነው የዋሻት ትለዋለች። እውነትም ውሸትን ለመዋሸት ጥሩ አይመጣም። እዚህ ጋር ደግሞ ሁለታቸው ይቺ ቤታ ስራ እንደቀጠረቻት ታውቃለች። ይችኛዋ የኪራህት ደግሞ አታውቅም። ከዛም ስትጠይቃት ስራ አገኘው ስራ አለብኝ ስትላት እህቴ እንኳን ማገኘሽልኝ ጓደኛዬ ብላ የእሷ ደግሞ ስራውን የተጠነሰሰው ሴራ ከቤታ መሆኑን አታውቅም። ከቤታ መሆኑን ካወቀች ስራውን አትሄድም ትላለች። እና ስራው እንዴት ነው ተስተካከለልሽ ስትላት፣ እንዲህ ስለ ስራው እንዴት አወቅሽ ትላታለች። አይ አንቺ በስልክ ንግርሽኝ አንቺ ምን ብለሽ ነው ብላ የምታወራው ሁሉ ይጠፋባትና ትውረገረጋለች። እንዲህ ጓደኛዬ ዛሬማ ጥሩ አይደለሽም ትላታለች። በቃ በቃ እኔ ልተኛ ልተኛ እንቅልፌ በጣም መጥቶኛል እምለውን አላውቅም ብላ ትተኛለች። ይቺ ደግሞ አይ እንግዲህ እኔ እውነቱን ከነገርሽኝ ንገሪኝ፣ ካልነገርሽኝ የሆነ የደበቅሽኝ ነገር አለ ጓደኛዬ ትላታለች። ወይኔ ጓደኛ ግን የኪራሀት ግን አታምርም? ታምራለች። እነሱ ተመራርጠው መልከኛ መልከኛሞቹ ናቸው እንዴትና ወንድም የሚሆኑት። ኪምሮንም ያምራል፣ ኪራም ያምራል፣ ይችም ታምራለች። ደግሞ በ K ፊደል ነው ሁላቸውም የተጠሩት። ይቺ ኪያ ትባላለች። ኪምሮንና ኪራ ሁላቸውም በ K ፊደል ነው የተጠሩት ማለት ነው። ይገርማል። ሁላችሁም subscribe አድርጉ። ውድ እየተከበራችሁ የተወደዳችሁ የቻናሌ ቤተሰቦች በቀጣይ በጥሩ በጥሩ በሀሪፍ በሀሪፍ ቪዲዮዎች ቸክ ቸክ መጣ መጣ እንልላችኋለን። Subscribe፣ like፣ share ማድረጋችሁን እንዳትረሱ። ውድና የተከበራችሁ ውድ ኢትዮጵያውያን በአሁኑ ሰዓት ላይ ኢትዮጵያ ያላችሁ በዝናብና በብርድ እየተቃለጣችሁ ትገኛላችሁ። በሳዑዲ አረቢያ ያለን ሸቃላሞች ደግሞ በሙቀትና በሙከየፍ ጩኸት ናላችንም ይዞራል። የዛሬው ለየት ያለ ነው ማለት ነው። ሁላችሁም subscribe አድርጉ። ውድ ሀገሬ ልጆች ሰላማችሁ ብዝት ይበል። ወይኔ ምስጢር አወጣሁ። ወይኔ ወይኔ የማይቆረጥ ነገር ምስጢር አወጣሁኝ። እናንተ እንግዲህ ችግር የለውም ይፈምሱ ይፈምሱ፣ የሀገሬ ልጆች sister ኦቼ ይፈምሱ፣ ችግር የለው ምስጢር ወጥቷል ማለት ነው። ይፈምሱና ከዛ በኋላ እስኪ ባል ምናምን ካለ comment ላይ ጻፉልኝና እነሱን አገናኛችኋለሁ ማለት ነው። ሁላችሁም subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ እያልኩ የምሰናበታችሁ ይሆናል። والسلام عليكم ورحمة الله وبركاته።